የከተራ በዓል በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ዛሬ በድምቀት ይከበራል። ታቦታቱ ከየገዳማቱና ከየአድባራቱ በተለያዩ መንፈሳዊ ስርዓቶች ወደ ጥምቀተ ባህሩ ታጅበው እንደሚወርዱም ይጠበቃል። ከዚህ መንፈሳዊ በዓል ጋር በተያያዘ ማብራሪያ እንዲሰጡን እዚህ ስቱዲዮ እንግዳ ጋብዘናል። እንግዳችን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ሰባኪ ወንጌል መምህር ዘላለም ወንድሙ ይባላሉ። መጠነኛ ቆይታ ይኖረኛል። መምህር፣ ለጊዜዎት እናመሰግናለን። እንኳን አደረሰዎት።
እንኳን አብሮ አደረሰን። እግዚአብሔር ያክብርልን።
እስኪ የከተራ በዓል ሃይማኖታዊ ዳራው ምንድን ነው? ነገ ደግሞ የጥምቀት በዓል ይከበራልና አያይዘው ቢነግሩን።
እሺ፣ እንግዲህ ከተራ ቃሉ የግዕዝ ሲሆን ከተረ ከሚለው የግዕዝ ግስ የወጣ ነው። ከተረ ማለት ከበበ፣ ገደበ፣ አቆመ፣ አገደ ማለት ነው። ዘጋ ማለት ነው። ቀጥታ የቃሉ ትርጉም ማለት ነው። ከተራ የሚለው ከዚህ ተወስዷል። ይህ ከተራ በዓል በቤተ ክርስቲያናችን በየዓመቱ የጥምቀት ዋዜማ ጥር 10 ቀን ዛሬን ይከበራል። ምክንያቱም እንደዚህ ነው። አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስ ከገሊላ ተነስቶ ወደ ዮርዳኖስ በዮሐንስ እጅ ሊጠመቅ መሄዱን በማሰብ ነው ይህንን በዓል የምናከብረው። የማቴዎስ ወንጌል ምዕራፍ 3 ቁጥር 13 ላይ በቅዱስ ወንጌል ተመዝግቦ የምናገኘው ነው። እንግዲህ ውሃው ይገደባል። በተለይ ምንጮቹ በገጠር ሲወርዱ በጣም ትንሽ ስለሆኑ ይገደባል፣ ይከለላል። አሁን ጉድጓድም እየተቆፈረ ይዘጋጃል። ድንኳን ይጣላል ወይም ዳስ ይጣላል። ምክንያቱም በማግስቱ ዛሬ ለነገ አጥቢያ ምእመናን ምእመናቱ እዛ ስለሚጠመቁ ለዛ ዝግጅት ነው ያ የሚደረገው ማለት ነው። እዚህ ላይ የከተራን በዓል ስናነሳ ታቦታቱ ከየመንበራቸው ተነስተው ወደ ጥምቀተ ባህር ቦታ ይወርዳሉ። ይሄም ምስጢር አለው። ታቦታቱ አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስን ይወክሉልናል። ካህናቱ የመጥምቀ መለኮት የቅዱስ ዮሐንስ ምሳሌ ናቸው። እንዲሁ ገሊላ ቤተክርስቲያን የገሊላ ምሳሌ ናት። ጥምቀተ ባህሩ ደግሞ የዮርዳኖስ ምሳሌ ነው። ህዝቡ ደግሞ በዛ ያሉት ለመጠመቅ የተሰበሰቡት ህዝብ መጥምቀ መለኮት ቅዱስ ዮሐንስ በዮርዳኖስ የንስሐ ጥምቀት በሚያጠምቅበት ጊዜ የተሰበሰቡትን ህዝብ የሚወክል ነው። የቻሉት ከቤተ ክርስቲያን ተነስተው እስከ ጥምቀተ ባህሩ ድረስ ይጓዛሉ። ያልቻሉ ደግሞ ከሰፈራቸው ተነስተው የቃል ኪዳኑን ታቦት አጅበው ወደ ጥምቀተ ባህሩ ቦታ ይወርዳሉ። ይህም በመጽሐፈ ኢያሱ ወልደ ነዌ ምዕራፍ 3 ከቁጥር 3 ጀምሮ አስቀድሞ በብሉይ ኪዳን የታዘዛል፣ ያንንም የሚያነሳ ነው። የአምላካችሁን የእግዚአብሔርን የቃል ኪዳን ታቦት ሌዋውያን ካህናት ተሸክመው ባያችሁት ጊዜ ከሰፈራችሁ ተነስታችሁ ተከተሉት ይላል። ስለዚህ የቃል ኪዳኑን ታቦት ምእመናን ምእመናት አጅበው ይወርዳሉ። እንደገና ደግሞ ወደ የመንበረ ክብራቸው ሲመለሱ ደግሞ አጅበው ይመልሳሉ። ከዚህ የተነሳ ነው ማለት ነው ታቦታቱ መንደሩን አካባቢውን በሙሉ እየባረኩ እየቀደሱ ይሄዳሉ ማለት ነው። ከተራው ይህንን የሚያጠይቅ የሚያመለክት ነው። ወደ ጥምቀተ ባህሩ ወደ ጥምቀት ፕሮግራም ደግሞ ስንሄድ አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስ 30 ዘመን ሲሞላው በዮርዳኖስ መሃል በዮሐንስ እጅ በሌሊት ነው የተጠመቀው። ያንን የሚያመለክት ነው ጥምቀቱን የምናስበው የምናከብረው። ከዛሬ 1983 ዓመት በፊት የተፈጸመ ድርጊት ነው። ይህ ድርጊት በጥምቀቱ አምላካችን ኢየሱስ ክርስቶስ ለእኛ አብነት ሆኗል። ከኔ ተማሩ ብሎ በማቴዎስ ወንጌል ምዕራፍ 11 ቁጥር 29 ላይ ያስተማረን አምላካችን ቀድሞ በተግባር ተጠምቆ እንድንጠመቅ አርአያ ምሳሌ ሆኖናል። ሁለተኛው በጥምቀቱ ምስጢረ ሥላሴ ተገልጧል። ተሰውሮ የነበረው ምስጢር ምስጢረ ሥላሴ ተገልጧል። ከቅድስት ሥላሴ አንዱ አካል አካላዊ ቃል እግዚአብሔር ወልድ ኢየሱስ ክርስቶስ በዚያ ተጠምቆ ከውሃ ወጥቶ ነበረ። በድምፅ ደግሞ ከቅድስት ሥላሴ አንዱ አካል እግዚአብሔር አብ በእርሱ ደስ የሚለኝ የምወደው የምወልደው ለተዋሂዶ የመረጥኩት በሱ ሁሉ ሆኜ ልመለክበት የወደድኩት ልጄ ይህ ነው ብሎ መስክሯል። ከቅድስት ሥላሴ አንዱ አካል እግዚአብሔር መንፈስ ቅዱስ ደግሞ በርግብ አምሳል ከሰማይ ወርዷል። ምስጢረ ሥላሴ በጥምቀቱ ጊዜ ተገልጧል። ይሄን ለመግለጥ ነው። ሌላው የነበረብንን የዕዳ ደብዳቤያችንን ሊቀድልን ጽሕፈቱንም ሊደመስስልን ተጠምቆልናል። ይሄ የድል በዓላችን ነው። የነጻነታችን በዓል ነው። ወሰጠጠ መጽሐፈ ዕዳሆሙ ለአዳም ወለሔዋን ይላል አባታችን ቅዱስ ኤፍሬም በውዳሴ ማርያም። የአዳምንና የሔዋንን የዕዳ ደብዳቤያቸውን ቀደደላቸው ይላል። አንዱ የዕዳ ደብዳቤያችን የተቀደደው ጽሕፈቱ የተደመሰሰው በጥምቀቱ ነው። ሌላው በጥምቀቱ ጥምቀታችንን ሊባርክልን ሊቀድስልን ስለኛ ተጠመቀልን ማለት ነው። ጥምቀቱ ለእኛ ነው። ይሄንን የሚያመለክት ነው።
ግሩም ነው መምህር። ምናልባት ከክብረ በዓሉ ሃይማኖታዊ ዳራ እና ከዚህ ቀደም ሲዘረዝሯቸው ከነበሩ መንፈሳዊ ሀሳቦች እና ዋነኛ ጽንሰ ሀሳቦች ምእመኑ ምንድን ነው መውረስ ያለበት? ምንድን ነው መማር ያለበት? ትውልዱን ሊዋጅ የሚችለው ሀሳብስ ከዚህ ከማህበረሰቡ እንደምን ተቀርቶ መጋባት አለበት ይላሉ?
እንግዲህ በጥምቀቱ ከምንማራቸው ነገሮች መካከል አንዱ ትህትና ነው። ሰማያዊ ሳለ በምድራዊው እጅ፣ የጌቶች ጌታ ሳለ በባሪያው እጅ በመጥምቀ መለኮት በቅዱስ ዮሐንስ ለመጠመቅ ነው ወደ ዮርዳኖስ የወረደው። ጥምቀትን ስናከብር ስናስብ ትህትናን ማሰብ አለብን። በተሰበረ ልብ በተዋረደ መንፈስ ራሳችንን ዝቅ አድርገን መመላለስ አለብን። ከአምላካችን ከኢየሱስ ክርስቶስ የምንማረው ይህንን ነው። እሱ የጌቶች ጌታ ነው፣ የኃያላን ኃያል ነው፣ የአማልክት አምላክ ነው፣ የነገስታት ንጉሥ ነው። ራሱን ግን በትህትና ዝቅ አድርጎ በዮርዳኖስ መሃል በዮሐንስ እጅ ተጠመቀ። ይሄ የመጀመሪያው ትህትናን እንማራለን። ሌላው ደግሞ ከዚህ ጋር የምንማረው ፍቅርን እንማራለን። በጥምቀቱ ፍቅርንም መስርቷል። ፍቅርን መስርቷል። በተለይም የተጠመቀበት ዮርዳኖስ ነው። የዮርዳኖስ ነቁ ምንጩ አንድ ነው። ከላይ ወረድ ይልና መሃል ላይ በሁለት ይከፈላል። እታች ደግሞ ይሄድና በወደብ አንድ ይሆናል። ዮርዳኖስ ምንጩ አንድ እንደሆነ የሰው ልጅ ምንጩ አዳም ነው። አባታችን አዳም ነው። ወረድ ብሎ ለሁለት እንደሚከፈል አባታችን አብርሃም ጋር ሲደርስ ይስሐቃውያን ሕዝብ ተብለው እስማኤላውያን አሕዛብ ተብለው ተከፍለው ተለያይተው ይኖሩ ነበር። የአንድ አባት ልጆች ናቸው። በእናት ነው የሚለያዩ። ወርዶ የዮርዳኖስ ታች ላይ በወደብ አንድ እንደሚሆን በክርስቶስ ጥምቀት ሕዝብና አሕዛብ ይስሐቃውያንና እስማኤላውያን አንድ ሆነዋል። ስለዚህ ጥምቀትን ስናስብ ፍቅርን መስርቷል፣ አንድነትን መስርቷል፣ የጸብን ግድግዳ አፍርሷል። ቅዱስ ጳውሎስ በኤፌሶን መልእክቱ ምዕራፍ 2 ቁጥር 14 ጀምሮ እንደዚህ ብሎ መዝግቧል። እርሱ ሰላማችን ነውና ይላል፣ ሁለቱን ያዋሃደ ይላል። በአዋጅ የተናገሩትንም የትእዛዛትን ሕግ ሽሮ በመካከል ያለውን የጸብ ግድግዳ በስጋው ያፈረሰ ይላል። በዚህም አንድን አዲስን ሰው በራሱ ይፈጥር ዘንድ ነው የሚለው። ጥምቀትን ስናከብርና ስናስብ ፍቅርን ገንዘብ ማድረግ አለብን። በጥምቀቱ የጸብ ግድግዳ ፈርሷል። ሕዝብ፣ አሕዛብ፣ ጨዋ፣ ባሪያ፣ ወንድ፣ ሴት፣ ትልቅ፣ ትንሽ ማለት የለም። ቀድሞም ቢሆን በጥንተ ተፈጥሮ የሰው መገኛው አንድ ሰው ነው። ጥቂት ነገር እናንሳ ይህንን ግልጥ ለማድረግ። በሐዋርያት ሥራ ምዕራፍ 17 ቁጥር 26 ላይ እንዲህ ተብሎ ተመዝግቧል። በምድር ሁሉ ላይ እንዲኖሩ ይላል የሰውን ወገኖች ሁሉ ከአንድ ፈጠረ ይላል። በምድር ላይ ሁሉ እንድንኖር የሰውን ወገኖች ሁሉ ከአንድ ከአባታችን ከአዳም ነው የፈጠረው። ሔዋን እንኳን ከአዳም ጎን ነው የተገኘችው። ምናልባት የምንናገረው ቋንቋ ሊለያይ ይችል ይሆናል፣ ግን በሰውነት አንድ ነን። የቆዳ ቀለማችን ሊለያይ ይችላል። ለምሳሌ ነጮች አሉ፣ ጥቁሮች አሉ። እንደኛ እንደ ኢትዮጵያውያን ጠይምና ለስላሳ ሕዝብ የአበቦች ህብረ ቀለማት ያለን አለን። ምናልባትም ጾታ ይለያያል። ወንዶች አለን፣ ሴቶች አለን። አመለካከት ይለያይ ይሆናል። የተለያዩ ሃይማኖቶች ይኖራሉ። ነገር ግን ይሄም ቢኖር ሰው በመሆናችን አንድ ነን። የሁላችን ምንጩ አባታችን አዳም ነው። የመጀመሪያው አዳም ማለት ነው። ከዚያ ደግሞ በዳግማዊ አዳም፣ በሁለተኛው አዳም፣ በአምላካችን በጌታችን በመድኃኒታችን በኢየሱስ ክርስቶስ ጥምቀት አንድ ሆነናል። በስነ ስቅለቱም አንድ ሆነናል። እንግዲህ የሰላም አምላክ፣ የሰላም አለቃ፣ የሰላም አባት፣ የሰላም ንጉሥ የጸብን ግድግዳ አፍርሶ ሰላምን ከመሰረተልን ጥምቀትን ስናከብር በሰላም ልንኖር ይገባናል። ከሁሉም ጋራ ሰው ተብሎ ከተፈጠረ ሰው ሁሉ ጋራ በሰላም መኖር ያስፈልጋል። ይሄንን ነው የምንማረው ዛሬ በተለይ በዓለማችንም በተለይ በሀገራችን በኢትዮጵያም የምናየው ነገር የሰላም እጦት አለ። ፍቅር ጠፍቷል።
ጸብ ሆኗል፣ ክርክር ሆኗል፣ መለያየት፣ መበላላት፣ መነካከስ ሆኗል። ወገን በወገኑ ላይ እየጨከነ ነው። ወገን ወገኑን እንደ በግና እንደ ዶሮ ሲያርድ አይኖቻችን አይተዋል፣ ጆሮቻችን ሰምተዋል። ስለዚህ ጥምቀትን ስናከብር ፍቅር ሊኖረን ይገባል። ከመለያየት፣ ከመበላላት፣ ከመነካከስ ያተረፍነውና የምናተርፈው ምንም ነገር የለም። ቅዱስ ጳውሎስ በገላትያ መልእክቱ ምዕራፍ 5 ቁጥር 15 ላይ እንዲህ ብሎ ተናግሯል። እርስ በርሳችሁ ብትበላሉና ብትነካከሱ እርስ በርሳችሁ እንዳትጠፋፉ ተጠንቀቁ ነው የሚለው። የመበላላት፣ የመነካከስ፣ የመለያየት መጨረሻው መጠፋፋት ነው። ከመበላላት ከመለያየት መስማማት፣ ከቂም በቀለኝነት ይቅር ባይነትን፣ ከመቃቃር መፈቃቀርን፣ ከመተማማት ቀርቦ መወያየትን ገንዘብ ልናደርግ ይገባናል። ለእኛ ያለውም ይጠፋል፣ የእኛም ሕይወት ይጠፋል። ስለዚህ በዚህ ዙሪያ ዛሬ ጥምቀትን እያከበርን ያለነው ፍቅር ተመስርቷልና በፍቅር ልንኖር ይገባል የሚል መልእክት አለ።
ጥሩ ቆይታ፣ ጥሩ መልእክትን ያስተላልፉልን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሰባኪ ወንጌል መምህር ዘላለም ወንድሙ እዚህ ስቱዲዮአችን ተገኝተው በዓሉም ማህበረሰቡም የእምነቱ ተከታዮችም ምን ማድረግ እንዳለባቸው በዚህ ወቅት መልእክት ስላስተላለፉልን አብዝቼ ነው የማመሰግነው። መልካም በዓል፣ መልካም ቀን ደርሶ።
አሜን። ለሁላችንም እግዚአብሔር ያክብርልኝ።